ሰው ገንዘብ ለማግኘት ይወጣል፣ ይወርዳል፣ ይለፋል። ግን 98% የሚሆኑ የማህበረሰብ ክፍል ስለ ገንዘብና ስለ ሀብት የማናውቀው የተደበቀ መረጃ አለ። እና ዛሬ የምነግራችሁን አምስት የገንዘብ መርሆች ወይም የሀብት ህጎችን ብንረዳ በእርግጠኝነት ከዚህ በኋላ ለገንዘብ ያለን አመለካከት በጣም ነው የሚቀየረው። በተለይ ደግሞ የመጨረሻው ሁላችንም ልናውቀው እንችላለን፣ ግን በጣም ችላ የምንለውና ከፍተኛ ሚና የሚጫወተው ነው። የመጀመሪያው አብዛኞቻችን የማናውቀው ነገር ምን መሰላችሁ? ዓላማው፣ የሀብት ዓላማ ገንዘብ ማፍራት፣ ብዙ ገንዘብ መያዝ ወይም ደግሞ ንብረቶችን ማፍራት፣ እቃዎችን መግዛት፣ ትላልቅ ቤቶችን፣ መኪናዎችን፣ ሰዓቶችን የመሳሰሉ luxury የሆኑ ትላልቅ ነገሮችን መግዛት አይደለም። በጣም ብዙ ገንዘብ ማግኘት አይደለም። ዓላማው፣ የሀብት ዓላማ freedom ወይም ነፃነት የሚለውን ለማወጅ ነው። ነፃነታችንን ለማወጅ ነው። አብዛኛውን ጊዜ ሰዎች ገንዘብ ገንዘብ የገንዘብ ነፃነት ሲሉ የሆነ ገንዘቡን ፈልገውት ወይ ቤቱን ፈልገውት ወይ መኪናውን ፈልገውት ወይ የሚያደርጓቸውን ሰዓቶች፣ accessory ዎችን ፈልገው ሊመስለን ይችላል። ግን ሁሉም ሰው በዛ ዓላማ አይደለም እየሄደ ያለው። አብዛኛው ሰው አዎ ገንዘቡን በጣም የሚወድ ሰው አለ፣ ገንዘብ በጣም የሚያፈቅር ሰው አለ። በቃ ያለ ገንዘብ መኖር የማይችል ሰው፣ ገንዘብ ከፍተኛ ፍቅር ያላቸው ሰዎች አሉ። ከዛ ውጭ ግን የሀብት ትክክለኛ ዓላማው ሀብት እናፍራ፣ የሆነ ነገር እንያዝ ሲል አብዛኛውን ሰው ገንዘቡን ብቻ አይደለም፣ ከገንዘቡ ጋር ከሀብቱ ጋር ተያይዞ የሚመጣውን ነፃነት ነው። Of course ገንዘብ ሳይኖር ነፃነትህን ማወጅ አትችልም። ገንዘብ ሳይኖር ምን መስራት እንዳለብህ፣ ምን ማድረግ እንዳለብህ፣ የት መዋል እንዳለብህ መወሰን አትችልም። ገንዘብ ካለ ግን አብረህ freedom ህንና ነፃነትህን ማወጅ ትችላለህ እንጂ ቤቱ፣ መኪናው፣ ንብረቶቹ እስር ቤት ሁላ ሊሆኑብህ ይችላሉ። ምናልባት እኮ ባላቸው ገንዘብና ባላቸው ሀብት መጥፊያቸው የሆኑ ሰዎች የሉ አሉ። ግን target ኣችን ገንዘቡ ሊሆን አይገባም። ከገንዘቡ ጋርና ከ financial freedom፣ ከገንዘብ ነፃነቱ ጋር ተያይዞ የሚመጣው ነፃነት ነው የምንፈልገው። የራስ financial freedom ካለ መዋል የምፈልግበት ቦታ መዋል ከምፈልጋቸው ሰዎች ማድረግ የምፈልገውን ነገር ታደርጋለህ። መጀመሪያው ዓላማ ሀብት ስንገነባ ገንዘብ ሳይሆን ነፃነቱ ፈልገን ነው። ሁለተኛው 98% የሚሆነው population ያልተረዳው ነገር ምንድነው? አብዛኛው ወጪዎቻችን አስፈላጊ አይደሉም። ለመኖር survive ለማድረግ የምንፈልጋቸው ወጪዎቻችን አይደሉም። በቃ የማንፈልገው ነገር ላይ እናወጣለን፣ በኋላ ደግሞ በሚያስፈልገን ነገር ላይ struggle እናደርጋለን። አላስፈላጊ የሆኑ ወጪዎቻችንን በመቀነስ የምር አስፈላጊ ወደ ሆነው ነገር ላይ ማፍሰስ መቻል አለብን። አብዛኞቹ ሀብታም ሰዎች እኮ ይሄ ገንዘብ የሚያወጡ አይነት ሰዎች አይደሉም። እንደውም በተለምዶ ቋጣሪ የምንላቸው አይነት ሰዎች ናቸው። ገንዘብ ማውጣት የሌለባቸው ነገር ላይ በፍጹም አያወጡ። በዛ ተቃራኒ ደግሞ በጣም አስፈላጊ የሆኑ ነገሮች ላይ invest፣ በጣም እኛ አረ እዚህ ነገር ላይ ይሄን ያህል ገንዘብ ማውጣት አስፈላጊ አይደለም የምንለው ነገር ላይ ግን በጣም ገንዘብ ያወጣሉ። እኛም ያንን መማር መቻል አለብን። አላስፈላጊ የሆኑ ነገሮች ላይ ገንዘብ ማውጣትን ማቆም አለብን። ሶስተኛው 98%ቶቻችን የማናውቀው ነገር ሀብት የሚመጣው ከባለቤትነት ነው እንጂ ከደሞዝ አይደለም። አዎ ይሄ በተደጋጋሚ ተነግሮ ሊሆን ይችላል፣ ግን እውነታው ያ ነው። አብዛኞቻችን ownership ማለት ወይም የባለቤትነት የራስ ንብረት፣ የራስ ቢዝነስ፣ የራስ የገቢ ምንጭ፣ ራስ የምትቆጣጠረው ነገር ሲኖርህ ማለት ነው። ያ ነው እውነተኛ ሀብት የሚፈጥርልህ እንጂ ደሞዝ ደግሞ ያን ያህል የሀብት መንገድ አይሆንህም። በእርግጥ ቋሚ የሆነ ገንዘብ ይኖርሃል፣ በየወሩ የሚመጣልህ አለ። የራስህን ነገር እንደምመራው risk አይኖርብህም። በየወሩ የሚመጣልህ ገንዘብ አለ። በዛ ገንዘብ አሪፍ ደሞዝ ካለ አሪፍ የሆነ life መኖር ትችላለህ። ግን ያኛው ሄዶ ሄዶ ምን ላይ አያደርስህም? Financial freedom ላይ ወይም ሀብት ላይ አያደርስህም። የፈለገ ይከፈለ 50 ሺህ ብር፣ 60 ሺህ ብር፣ 70 ሺህ ብር የሚከፈላቸው ሰዎች አሉ። ተቀጣሪ ሆኖ ወይም ደግሞ በደሞዝ ማለት ነው። ግን እነዛ ሰዎች ሀብታም ሆኗል? እዛ ስራ ላይ እስካሉ ድረስ ሀብታም ሊመስሉ ይችላሉ። ሀብታም ነን ብለው ሊያስቡ ይችላሉ። ወይም ደግሞ just ያ ራሱ survive ለማድረግ የማይበቃቸው ሰዎች አሉ። Real የሆኑ ሀብታሞች ግን real የሆነ ገንዘብ የሚያስገኝ ተጨባጭ የሆነ ሀብት የሚያፈሩ ሰዎች የራሳቸው ስራ፣ የራሳቸው ቢዝነስ፣ የራሳቸውን ነገር መገንባት የቻሉ ሰዎች ናቸው። ስለዚህ focus ስናደርግ ምን ላይ እናድርግ? ትላልቅ ደሞዝ ላይ ሳይሆን የራሴ ownership ባለቤትነት ሊኖረኝ የሚገባው ምን ላይ ነው? ባለቤት ሆኜ መገንባት የምችላቸው ነገሮች ምንድን ናቸው? እነዚህም በእውነት መገንባት ከቻልን በእርግጠኝነት ሀብትን ወደ ራሳችን እያስጠጋን ባለቤት ከመሆን ይልቅ ተቀጣሪ መሆኑን እንመርጣለን በተሻለ ደሞዝ። ለምን? ባለቤት ስትሆን risk አለዋ፣ ትከስራለህ፣ እንደምታስበው ላታተርፍ ትችላለህ፣ ጭንቀት አለው፣ struggle አለው። ተቀጣሪ ስትሆን ግን ያ ገንዘብ በቋሚነት ይመጣልሃል፣ that much stress እና risk የለውም። ያንን መንገድ ትገባለህ። ያ መንገድ ግን በእርግጠኝነት ሀብታም አያደርግም። አራተኛው Majority ው የሚባለው የማህበረሰብ ክፍል የሚሸወደው ምን መሰላችሁ? የተወሰነ ገንዘብን ባንክ ቤት እናስቀምጣለን፣ save ማድረግ አለብን። በነገራችን ላይ አዎ save ማድረግ አለብን። ለማንኛውም ነገር ለማሳደግ save ማድረግ አለብን። Majority ው የሚባለው ሰው save ያደርጋል። Saving ኡ ላይ ግን ፕላን የለውም። Save የሚያደርገው just save ለማድረግ የተወሰነ ይጠቅመኛል ብሎ save ያደርጋል። ረጅም ዓመታትንም save ሊያደርግ ይችላል። 5 ዓመት፣ 10 ዓመት፣ እስከ 20 ዓመት save የሚያደርጉ ሰዎች አሉ። እነዚህ ሰዎች ግን ያላቸውን እውነት ያላቸውን ገንዘባቸውን ባንክ ቤት እንደተቀመጠ የኑሮ ውድነት ወይም ደግሞ inflation ገንዘባቸውን እያሳጣቸው እንደሆነ አያውቁም። እነሱ የሚያስቡት ገንዘባችን safe የሆነ ቦታ ነው፣ በየጊዜው የተወሰነ ገንዘብ ጨምረን እያስቀመጥንበት ነው፣ ያ ገንዘብ ያድጋል ብለው ነው የሚያስቡት። ነገር ግን እውነታው ተቃራኒ ነው። Every year በ30% በየዓመቱ ሊለያይ ይችላል። Inflation በጨመረበት percentage መጠን ገንዘባችንን እያጣ ነው። ገንዘባችን እዛው እንደተቀመጠ ምን እያለ ነው? Value lose እያደረገ ነው። የሆነ አመት ላይ 1 ሚሊዮን ያስቀመጠ ሰው ከሆነ ጊዜ በኋላ ያንን ገንዘብ ሲያወጣው ምናልባት የ700 ሺህ ብር፣ የ600 ሺህ ብር value ይሆናል ይዞ የሚወጣው። ይህንን ደግሞ አብዛኛው ሰው አይረዳም። አንተ የምታየው ቁጥሩን ነው። Maybe በየአመቱ 50 50 ሺህ ብር ራሱ ብታስቀምጥ 450 ሺህ ብር፣ 500 ሺህ ብር እንደ አቅምህ እየጨመረ ሊሄድ ይችላል። 60 ሺህ ብርም 70 ሺህ ብርም እያረከው ልትሄድ ትችላል። Real value ግን መጀመሪያ ስታስገባው እንደነበረ አይቀጥልም። ገንዘብህ እየተበላና እያለቀ ነው የሚሄደው። ሀብታም ሰዎች፣ ነጋዴዎች፣ የቢዝነስ ሰዎች እጃቸው ላይ የምሬ ነው የምላችሁ የተወሰነ ገንዘብ ነው ለ emergency ብሎ በጣም ትንሽ ገንዘብ ነው የሚኖራቸው። አብዛኛው ገንዘባቸው ወይ የሆነ ስራ እየሰሩበት ነው፣ ወይ የሆነ እቃ ገዝተውበታል፣ የሆነ ነገር ላይ invest አድርገውታል። በዛም ሆነ በዚህ ማለት ነው። እጁ ላይ ስትጠይቀው የሆነ ትልቅ ነጋዴ ሆኖ ብር የለኝም ይልሃል። አንተ ግን ከዚህ የተሻለ ሊኖረው ይችላል። እሱ value ን በየጊዜው ዋጋ እየጨመረ የሚሄድለት ነገር ላይ ነው ገንዘቡን እያስቀመጠ ያለ። አንተ ግን ባንክ ቤት አስቀምጠው 50 ሺህ ብር የሚሆን 20 ሺህ ብርም አጥፉት እያልኩ አይደለም። በነገራችን ላይ guys፣ ግን እንወቀው ነው። ምናልባት በጣም invest ማድረግ ያለብህ አስፈላጊና ህይወትን የሚቀይርልህ ነገር ካለ እዛ ላይ invest እንድናደርገውና ተረድተን for the long term value ዋቸው የማይቀንስ ነገሮች ላይ ገዝተን እንድናስቀምጥ፣ የሆነ time ላይ ብንሸጣቸው value ዋቸው እየጨመሩ የሚሄዱ ብዙ ነገሮች አሉ። እነዛን እንድንገዛ ነው እንጂ ገንዘብ save ማድረግ የለብንም እያልኩ አይደለም። አምስተኛው በተደጋጋሚ የተነገረ ነገር ነው። የማንንም የተሳካለት ሰው interview ብትሰሙ፣ የማንንም የህይወት ታሪክ ብናነብ የምናገኘው ነገር ምንድን ነው? አካባቢህ የምትገነባውን የሀብት መጠን ይወስነዋል። በጣም ስለተደጋገመ የሆነ ተራ ምክር ሊመስል ይችላል። ግን ገንዘብ መገንባት የምንፈልግ ከሆነ የእውነት ገንዘብ ካላቸው ሰዎች አካባቢ መራቅ የለብንም። በአንድም ሆነ በሌላ መንገድ እሱ ነው የሚያሳድገን። አንድ ሰው ገንዘብ መስራት ቻለ ማለት ከዛ ሰውዬ አካባቢ መራቅ የለብንም። እኛም አላማችን ገንዘብ መስራት ከሆነ ማለት ነው። ለምን መሰላችሁ? Broke ከሆኑ ወይም ደግሞ ገንዘብ ከሌላቸው ሰዎች ጋር እየዋልክ ገንዘብ የምትፈጥርበት ምንም አይነት means የለም። At least ገንዘብ ካላቸው ሰዎች ጋር ብትውል ወይ ደግሞ ስራ ከሚሰራ ሰው ጋር ብትውል እንዴት እንደሚሰራ ታያለህ። System ኡ እንዴት እንደሆነ ብዙ understand የምታደርገው ነገርና የምታገኘው experience ኦች አሉ። በዛው አካባቢ በመገኘት ምክንያት የሚከፈትልህ በሮችና እድሎች ይኖራል እና አካባቢያችንን ማሳመር መቻል አለብን። አካባቢያችን ለምንፈልገው ነገር የሚያደርሰን መሆን መቻል አለበት። I know በጣም struggle የምናደርግበት ነገር የሆነ ስንጀምር financial freedom ያለው ሰው ወይም ደግሞ ጥሩ ገንዘብ ከሚሰሩ ሰዎች ዙሪያ መገኘት ይከብደናል፣ በአካል physically። ግን አሁን ጊዜ ምንድን ነው? የቴክኖሎጂ ነው። በአካል ባንገኝ በኦንላይን በብዙ አይነት መልክ አካባቢያችንን ማነጽ እንችላለን። በስልክ ምንድነው consume የምናደርገው? በአይናችን ምንድነው የምናየው? በጆሮአችን ምንድነው የምንሰማው? ስለ ስራ ነው እየሰማህ ያለው? ስለ ገንዘብ ነፃነት ነው እየሰማው? ስለ ቢዝነስ ነው እየሰማህ ያለው? የምር የገንዘብ ነፃነት፣ ስለ ገንዘብ ማወቅ የምፈልግ ከሆነ environment ን እንደዚህ አይነት የሚመግብ የምታነባቸው መጽሐፎች አሉ ወይንስ የምታነባቸው መጽሐፎች ራሱ ስለ ገንዘብ ያስተምረዋል? ቲክቶክ ላይ የምታየው ነገር፣ ዩቲዩብ ላይ የምትመለከታቸው ነገሮች አንተ ለምትፈልገው ነገር የሚያበቁ ናቸው? እነዚህን መመለስ መቻል አለብን። አንተ የምትፈልገው ነገር በቻልኩ አቅም ወደዛ ነገር ቅረብ። ያ ነው build የሚያደርግህ። ፈለገ ብትለፋ mindset ህ፣ አስተሳሰባችን፣ የምንመገበው ነገር እዛ ቦታ የሚያደርሰን ካልሆነ ትርፉ ልፋት ነው የሚሆነው። የነገርኳችሁ አምስቱ they are the basics፣ እነዚህ መንቃት መቻል አለብን። እድገት ብፈልግ አንዴ 10,000 ብር ስራ፣ አንዴ 15,000 ብር ስራ እያልክ ስራ ስለቀያየርክ የሆነ የገንዘብ ነፃነትን ላታገኝ ይችላል። Real የገንዘብና የ financial freedom wisdom ኦች እውቀቶች ምንድን ናቸው? እነሱ አውቀውት እኛ ያላወቅነው ነገር ምንድን ነው የሚለውን dig out አድርገን ማወቅ ይጠበቅብናል። ከዚህ በፊት Overthinking ወይም ከመጠን በላይ ማሰብ እንዴት ላስወግድ የሚል ቪዲዮ ሰርተንላችኋል። ገብታችሁ check ማድረግ ትችላላችሁ። ለቻናላችን አዲስ የሆናችሁ ሰዎች ይሄንን channel subscribe በማድረግና ይሄንን community በመቀላቀል እንደዚህ አይነት ጠቃሚ መረጃ ራሳችንን በመመገብ ራሳችንን ማሳደግ እንችላለን። አብራችሁን ስለነበራችሁ እናመሰግናለን።